الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما وعملا وفقها في الدين، اللهم آمين. طيب يا جماعة፣ በአላህ ፍቃድ በዛሬው ትምህርታችን ሱረቱ ናስን እንግዲህ መልእክቱን ሳናውቅ በማንቀርበት ልክ ተፍሲሩን ለማየት ወይም ለመማማር እንሞክራለን بإذن الله تعالى። ይሄ እንግዲህ ፊት ለፊታችን የምንመለከተው ተፍሲር التفسير المحرر ይባላል። እጅግ በጣም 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 ደስ የሚል፣ ትልቅ ጅሁድ የተደረገበት፣ በሚገርም ሁኔታ በጣም ደስ በሚል ሁኔታ የወጣ ተፍሲር ነው። በጣም ሰፊ ነው ተፍሲሩ፣ ግን እኛ በዚህ ደረጃ አሳጥረን ለመውሰድ እንሞክራለን ኢንሻአላህ። በርካታ ምርጫዎች አሉት ተፍሲሩ ላይ፦ غريب الكلمات፣ المعنى الإجمالي، تفسير الآيات، الفوائد التربوية، الفوائد العلمية واللطائف، بلاغة الآيات፣ እነዚህን ሁሉ ያካተተ ነው ተፍሲሩ። ነገር ግን እኛ በዚህ በእኛ ደረጃ አሁን ላይ ምንድን ላይ ነው اختصار የምናደርገው? غريب الكلمات እና تفسير الآيات የሚለው ላይ ብቻ ትኩረት እናደርጋለን ኢንሻአላህ። ምክንያቱም አሁን ላይ ተፍሲሩ ላይ በደንብ توسع ማድረግ ሳይሆን፣ በደንብ አስፍተን ጠልቀን መግባት ሳይሆን ዓላማችን እንደው የቁርአኑን መልእክት፣ ቢያንስ እንደው የቁርአኑን መልእክት ምን እያለን ነው አላህ سبحانه وتعالى የሚለውን ለመረዳት ያክል ይሄ ነው አሁን ዓላማችን። ወደፊት ደግሞ بإذن الله تعالى توسع ማድረጉ፣ ጠልቆ መግባቱ ኢንሻአላሁ ተዓላ ወደፊት መርሐላዎች ላይ አላህ ይወፍቀን ነው የምንለው። طيب፣ ስለዚህ በዛሬው ደርሳችን ሱረቱ ናስ ላይ ትኩረት እናደርጋለን። ሱረቱ ናስ እንግዲህ ይቺ ሱራ ወደዚህ ከመጣን፣ مقدمات السورة ላይ ከመጣችሁ ሱራዋ ስያሜዋ ለምን እንደዚህ እንደተሰጠ፣ ፈዳኢሎቿን፣ እነዚህ እነዚህ ነገሮች እዚህ ይገኛሉ። ማንበብ ለሚፈልግ ሰው ይህንን ማንበብ ትችላላችሁ እናንተ። ግን እኛ በዚህ ሰዓት بيان المكي والمدني ላይ ብቻ اختصار አደርጋለሁኝ እኔ። ይቺ ሱራ የወረደችው የት ነው ወይም ደግሞ መደንያ ናት ወይስ መክያ ናት የሚለው ላይ ማለት ነው። ሱረቱ ናስ مختلف فيها፣ በዑለሞች መካከል ኺላፍ አለ። በተፍሲር ዑለሞች መካከል ኺላፍ አለ። መክያ ናት ወይስ መደንያ ናት በሚለው ማለት ነው። እንግዲህ በዚሁ እናልፋለን ማለት ነው። مختلف فيها فقيل مكية وقيل مدنية። በዚሁ መልኩ እሱ አቁሞ እዚህ ጋር ዘግቷል። እንግዲህ ይሄንን ያክል ካየን እኛም ይበቃናል። ወደኋላ እንመለስና ወደ ማነው ገሪቡል ከሊማት በቀጥታ እናልፋለን ማለት ነው ኢንሻአላህ። طيب፣ ገሪቡል ከሊማት ከሱረቱ ናስ ውስጥ እንግዲህ እንግዳ፣ ገሪብ ማለት እንግዳ ማለት ነው። ገሪብ ማለት እንግዳ ማለት ነው። ምንድን ነው እዚህ ጋር ለማለት የተፈለገው እንግዳ ሲባል? يعني አንድ طالب العلم ላያውቀው ይችላል ተብሎ የሚገመት ወይም ደግሞ ከነዚህ እዚህ ሱረቱ ናስ ውስጥ ካሉ ቃላቶች ውስጥ ለዚህ ለተማሪ እንግዳ ነው ተብሎ የሚታሰብ ቃል ማለት ነው። ከነዛ ውስጥ እንግዲህ ሱረቱ ናስ ውስጥ ካሉ ቃላቶች ውስጥ ገሪብ ነው ብለው ያሰቡት ማንን ነው? አልኸናስ የሚለውን ቃል ነው። وهذا እዚህ ጋር አብራርተውታል። አልኸናስ ማለት ምን ማለት እንደሆነ ኢንሻአላህ እንመለከተዋለን። አልኸናስ ማለት ምን ማለት ነው? أي الشيطان الذي يخنس፣ الشيطان الذي يخنس፣ ያ የሚደበቅ የሆነ፣ يعني አንዴ የሚደበቅ አንዴ የሚመጣ፣ አንዴ አላህ ስብሓነሁ ወተዓላን ስናስታውስ የሚጠፋ የሚደበቅ፣ አላህን ከማስታወስ ደግሞ ስንዘነጋና ስናቆም ድጋሜ ደግሞ መጥቶ የሚወሰውስ የሆነ ሸይጣን ማለት ነው። አልኸናስ ማለት أي الذي يخنس ማለት ምን ማለት ነው? መልሶ ሊፈስርላችሁ ነው። እነዚህ ይሄንን يرجع ويتأخر ويستتر ማለት ነው። يرجع ويتأخر ويستتر إذا ذكر الله عز وجل، إذا ذكر الله عز وجل፣ አላህ ሲታወስ፣ አላህን ስናስታውስ የሚያፈገፍግ፣ የሚደበቅ፣ የሚሸሸግ የሆነ፣ አላህን ሳናስታውስ ስንቀር ደግሞ መጥቶ የሚወሰውሰን የሆነ ሸይጣን ነው አልኸናስ ማለት። ተማም፣ አልኸናስ ማለት ይሄ ነው። አላህን ስናስታውስ የሚደበቅ የሚሸሽ፣ አላህን ሳናስታውስ ስንቀር ደግሞ እየመጣ የሚወሰውስ፣ هذا هو الخناس። طيب፣ ይህንን ካወቅን በቀጥታ ወደ ተፍሲር አልአያት እንሄዳለን። አላህ ስብሓነሁ ወተዓላ በዚች በቁርአን አንቀጽ ላይ ምን ይለናል? قل أعوذ برب الناس። قل ማለት ምን ማለት ነው?
በል ማለት ነው። أي قل يا محمد፣ አንተ ሙሐመድ ሆይ፣ صلوات ربي وسلامه عليه፣ ሙሐመድ ሆይ በል አላቸው አላህ سبحانه وتعالى። በል እያላቸው ነው። ይሄ ኺጣብ በቀጥታ ለነቢዩ عليه الصلاة والسلام ይሁን እንጂ ሁላችንንም ነው የሚመለከተው። እሺ፣ ይሄ ኺጣብ በቀጥታ ነቢዩን عليه الصلاة والسلام ይሁን እንጂ የሚያመላክተው ግን በሐቂቃው ሁላችንም ያካትታል ማለት ነው። በል ሙሐመድ ሆይ صلى الله عليه وسلم፣ ምንድን ነው በል ያላቸው አላህ? أعوذ፣ أعوذ ማለት በአማርኛ እጠበቃለሁ ማለት ነው። متعوذا بالله وحده፣ በአላህ سبحانه وتعالى በሱ ብቻ እጠበቃለሁኝ በላቸው። ተማም። برب الناس በሰዎች ጌታ። قل በል ሙሐመድ ሆይ፣ أعوذ እጠበቃለሁ፣ برب الناس በሰዎች ጌታ በሆነው አላህ እጠበቃለሁ በል። ألتجئ እሸሻለሁ ወይም እጠበቃለሁ ማለት ነው። وأستجير አሁንም ተመሳሳይ ነው። برب الناس በሰዎች ጌታ በሆነው እጠበቃለሁ። الذي يدبر أمورهم ያ ጉዳያቸውን፣ ነገራቸውን፣ ሁኔታቸውን ሁሉ የሚያስተናብር በሆነው ጌታ እጠበቃለሁ። ويصلح أحوالهم ሓሎቻቸውንም ሁኔታዎቻቸውንም በሚያስተካክለው በሚያሳምርላቸው በሰዎች ጌታ እጠበቃለሁ በል ሙሐመድ ሆይ። ስለዚህ እኛም በአላህ ስብሓነሁ ወተዓላ ልንጠበቅ እንደሚገባ ከመጥፎ ነገሮች ሁሉ፣ እኛ ላይ ሊደርሱብን ከሚችሉ መጥፎ ነገሮች ሁሉ በሰዎች ጌታ በሆነው በአላህ ስብሓነሁ ወተዓላ መጠበቅ እንዳለብን ነው የሚያመላክተው ማለት ነው። ትዕዛዝ ነው እንግዲህ ቁል አዑዙ ቢረቢ ናስ። ተማም። ከዛ አስከትሎ ምን አለ አላህ ስብሓነሁ ወተዓላ? ስለ ራሱ ሊገልጽ ነው። አሁንም አስከትሎ ረቡ ናስ የሚለው አንድ እሱን የሚገልጽ ቃል ነው፣ የሰዎች ጌታ። ከዛ ምን አለ ደግሞ? መሊክ ናስ፣ መሊክ ናስ፣ ያ የሰዎች ምን የሆነ? ንጉስ የሆነ፣ የሰዎች ንጉስ የሆነ፣ አስተዳዳሪ የሆነ፣ ባለቤት የሆነ፣ የበላያቸው በሆነው ጌታ እጠበቃለሁ በል። አሁንም የአላህን ሲፋቶቹን እየዘረዘረ ነው ማለት ነው። እኔ አላህ ስብሓነሁ ወተዓላ ሁወ አልመሊኩ እስመን ወዙ አልምልክ አይ ወዙ ልሙልኪ ሲፈተን። አላህ አልመሊክ የሚባል ስም አለው። ሙልክ የሚባል ደግሞ ሲፋ በውስጡ ይዟል ይህ ስሙ ማለት ነው። እና አላሁ ስብሓነሁ ወተዓላ መሊኩ ናስ፣ ሁወ መሊኩ ናስ ወመሊኩ ጀሚዕ ልኸልቅ፣ የሰዎች ብቻ ሳይሆን የፍጥረታት ሁሉ ንጉስ ነው አላህ ስብሓነሁ ወተዓላ። ስለዚህ በሰዎች ንጉስ በሰዎች አለቃ በሆነውም ጌታ እጠበቃለሁ በል። ቁል አዑዙ ቢረቢ ናስ መሊክ ናስ። ይሄ ሁሉ አላህን የሚገልጽ ነው። أي ملك جميع الناس የሰዎች ሁሉ ንጉስ በሆነው። فهم تحت سلطانه وتدبيره። هم ሰዎች ማለት ነው። እነዚህ ሰዎች ሁላቸው የሰው ልጅ ሁሉም تحت سلطانه أي تحت سلطان الله سبحانه وتعالى በአላህ ስብሓነሁ ወተዓላ ስልጣን ስር ናቸው። ያኒ ማንም በራሱ የፈለገውን ነገር ማድረግ አይችልም። ሁሉም በአላህ ቁጥጥር ስር ነው። ወተድቢሪሂ በሱም ማስተናበር ስር ነው የሚገኙት። ተማም። በአላህ ስብሓነሁ ወተዓላ ስልጣንና በሱ ማስተናበር ስር ነው ሰዎች ሁላቸውም የሚገኙት። ስለዚህ እሱ ነው የፈለገውን ነገር የሚወስነው። እሱ ነው የሰው ልጅ የፈለገውን ነገር እንዲያደርግ የሚፈቅድለትም የሚከለክለውም እሱ ነው። ያለ አላህ ፍላጎት፣ ያለ አላህ ስብሓነሁ ወተዓላ ፍቃድ ማንም አካል የፈለገውን ነገር ማድረግ አይችልም። ተማም። ጠይብ። ወቁድረቲሂ ወቀህሪሂ ተሕተ ሱልጣኒሂ በሱ ስልጣን ስር ናቸው። ወተድቢሪሂ በሱ ማስተናበር ስር ናቸው። ወቁድረቲሂ በሱ ችሎታ ስር ናቸው። የሰው ልጅ ምንም አይነት ችሎታ የለውም። በአላህ ስብሓነሁ ወተዓላ ችሎታ ስር ነው ያለው። አላህ ስብሓነሁ ወተዓላ ካልፈቀደለትና ይህን ችሎታ እንዲኖረው እሱ ፈቃደኛ ካልሆነ፣ አላህ ስብሓነሁ ወተዓላ ይህንን ካልፈለገ በስተቀር የሰው ልጅ ምንም አይነት ኃይል የለውም ማለት ነው። ምንም አይነት ችሎታ የለውም። ወቀህሪሂ በሱ በአሸናፊነት ስርም ናቸው።
ሰዎች በአላህ አሸናፊነት ስርም ናቸው። እሱ ነው የበላይ፣ እሱ ነው አሸናፊ። ማንም አሸናፊ ማንም የበላይ የለም ማለት ነው። የሰው ልጅ በሙሉ በአላህ ስብሓነሁ ወተዓላ አሸናፊነት ስር ነው የሚገኙ። እሱ ነው የበላያቸው፣ እሱ ነው አሸናፊያቸው፣ እሱ ነው የፈለገውን ነገር ሊያደርግ የሚችል። طيب وينفذ فيهم أمره وقضاءه دون غيره، أي وينفذ فيهم أمره የአላህ ስብሓነሁ ወተዓላ ትዕዛዝ በእነሱ ላይ ተግባራዊ ይሆናል። በሰዎች ላይ የአላህ ስብሓነሁ ወተዓላ ትዕዛዝ ወቀዳኡሁ የእሱም ፍርድ እንደዚሁ በእነሱ ላይ ምን ይሆናል? የንፉዙ ቢማዕና ተግባራዊ ይሆናል ማለት ነው። የንፉዙ ፊህም አምሩሁ ወቀዳኡሁ ዱነ ገይሪሂ ከሱ ውጪ የማንም አካል ሳይሆን የአላህ ስብሓነሁ ወተዓላ ትዕዛዝና የእሱ ፍርድ ብቻ በእነሱ ላይ ተግባራዊ ይሆናል ማለት ነው። በቃ ማንም አካል የፈለገው አይደለም የሚሆነው። ማንም አካል የፈረደው አይደለም የሚሆነው። አላህ ስብሓነሁ ወተዓላ ያዘዘውና አላህ ስብሓነሁ ወተዓላ የፈረደው ብቻ ነው የሚከናወነው በሰዎች ላይ ማለት ነው። ኢዘን መሊክ ናስ የሰዎች ሁሉ ንጉስ በሆነውም ጌታ እጠበቃለሁ በል። ኢላሂ ናስ፣ ኢላሂ ናስ፣ ኢላህ ማለት ወመዕቡድ ማለት ነው። መዕቡድ ማለት ነው። ኢላህ ማለት መዕቡድ ነው፣ ተመላኪ ማለት ነው። ኢላሂ ናስ በሰዎች ተመላኪ፣ የሰዎች ተመላኪ በሆነው አላህ እጠበቃለሁ በል። የሰዎች ተመላኪ በሆነው አላህ እጠበቃለሁ በል። أي معبود الناس الحق በእውነት በእውነት በሐቅ ሰዎች የሚገዙት የሆነ ማለት ነው። إله الناس ሲባል በእውነት የሚመለክ የሰዎች አምላክ በሆነው አላህ እጠበቃለሁ በል። المستحق للعبادة وحده፣ المستحق የሚገባው የሆነ ተገቢ የሆነ للعبادة ለአምልኮ አምልኮ የሚገባው የሆነ وحده ብቻዋን ከሱ ውጭ ማንም አካል አይገባውም ማለት ነው። አምልኮ ከሱ ውጭ ማንም አካል አምልኮ አይገባውም ማለት ነው። ስለዚህ ያ በብቸኝነት ሊመለክ የሚገባው እውነተኛ ተመላኪ በሆነው በሰዎች ጌታ እጠበቃለሁ በል ማለት ነው። ወኩሉ መዕቡድን ሲዋሁ ባጢል። ወኩሉ መዕቡድን እያንዳንዱ ደግሞ ተመላኪ ሲዋሁ ከሱ ውጪ ከአላህ ስብሓነሁ ወተዓላ ውጪ ያለ ሁሉም ተመላኪ አካል ሁሉ ባጢሉን ውድቅ ውድቅ ነው። ማንም በእውነት አምልኮ ሊገባው አይችልም ከአላህ ስብሓነሁ ወተዓላ ውጪ። ሐታ ወለው ካነ ሃዛ አልመዕቡዱ መለከን ሙቀረበን አው ነቢየን ሙርሰለን አው ወልየን ሳሊሐን አው ሐጀረን አው ሸጀረን። ምንም የፈለገ ወደ አላህ ስብሓነሁ ወተዓላ ቅርብ የሆነ መላኢካም ቢሆን፣ የፈለገ ወደ አላህ ስብሓነሁ ወተዓላ ቅርብ የሆነ የተላከ መልእክተኛ ነቢይ እንኳን ቢሆን፣ የአላህ ስብሓነሁ ወተዓላ ቅርብ ወዳጆች አውልያዎች እንኳን ቢሆኑ፣ ድንጋይ ሆነ፣ ፀሐይ ሆነች፣ ጨረቃ ሆነ፣ ዛፍ ሆነ፣ ምንም ከአላህ ውጪ ያለ አካል በሙሉ አምልኮ አይገባው። ስለዚህ በብቸኝነት በእውነት ሊመለክ የሚገባው አላህ ብቻ ነው። ያ የሰዎች ብቸኛውና በእውነት የሚመለከው በሆነው ጌታ በአላህ እጠበቃለሁ በላላቸው። ኢላሂ ናስ ሲል ከምንድን ነው የምትጠበቀው ታዲያ? ከምንድን ነው ነቢዩ ዓለይሂ ሰላቱ ወሰላም እንዲጠበቁ የታዘዙት እዚህ ጋር ከተባል ሚን ሸሪል ወስዋስ ልኸናስ፣ ሚን ሸሪ አልወስዋሲ አልኸናስ፣ ሚን ሸሪ ከተንኮል፣ ከማን ተንኮል? አልወስዋስ ወስዋሽ ከሆነው በተንኮል የሚወሰውስ ከሆነው አልኸናስ እንዲሁም ደግሞ አላህ ስብሓነሁ ወተዓላን ሳናስታውስ ስንቀር የሚወሰውሰን አላህን ስናስታውስ ደግሞ የሚርቅና የሚሸሽ የሚደበቅ ከሆነው ከሸይጣን ማለት ነው። ከዚህ ነው ተጠበቅ እያላቸው ያለው አላህ ስብሓነሁ ወተዓላ ነቢያችንን ዓለይሂ ሰላቱ ወሰላም እንዲሁም የእሳቸውን ኡመት ደግሞ በሙሉ በአጠቃላይ። ሚን ሸሪ ልወስዋስ ልኸናስ ማለት أي ألتجئ وأستجير ألتجئ እጠበቃለሁ ወይም እሸሻለሁ ወደ ጌታዬ እንደማለት ነው። وأستجير አሁንም እጠበቃለሁ፣ برب الناس በሰዎች ጌታ ከምን? من شر الشيطان ከሸይጣን ተንኮል፣ الذي ያ يوسوس بالشر በተንኮል በመጥፎ ነገር የሚወሰውስ፣ ወንጀል እንድንሰራ የሚወሰውሰን፣ አላህን የሚያስቆጡ ነገሮችን እንድንፈጽም እንድንተገብር የሚወሰውሰን ከሆነው ሸይጣን፣ والذي እንዲሁም ያ يذهب عن العبد ከዚህ ከአላህ ባሪያ ላይ ደግሞ የሚሄድና የሚሸሽ የሆነ፣ ويتأخر يعني የሆነ ያክል ሰዓት የሚቆይ ርቆት የሚቆይ የሆነ፣ ويختفي የሚደበቅ የሆነ፣ መቼ? إذا ذكر ربه ይህ ባሪያ ጌታውን በሚያስታውስበት ጊዜ፣ አላህን በሚያስታውስበት ጊዜ የሚሄድ ራቅ ብሎ የሚቆይና የሚደበቅ የሆነ፣ አላህን ሳያስታውስ ሲቀር ደግሞ መልሶ መጥቶ በመጥፎ ነገር በወንጀል አላህን በሚያስቆጡ ነገሮች የሚወሰውሰው ከሆነው ከሸይጣን ተንኮል በአላህ ስብሓነሁ ወተዓላ በሰዎች ጌታ፣ በሰዎች ንጉስ፣ በሰዎች በብቸኝነትና በእውነት ሊመለክ በሚገባው ጌታ እጠበቃለሁ በል አላቸው አላህ ስብሓነሁ ወተዓላ። እሺ፣ አለዚ ዩወስዊሱ እንቀጥላለን። አንዳንድ ሸዋሂዶች ምናምን ተጨማሪ ማብራሪያዎች ምናምን ይመጣሉ። እነሱን አልፋለሁኝ እንደነገርኳችሁ ቅድም መስፋት ስለሌለበት ማለት ነው ይህ ፕሮግራማችን። ጠይብ፣ አለዚ ያ አሁንም ስለ ሸይጣን ማብራሪያ እየሰጠን ነው። ተጨማሪ ማብራሪያ። ሸይጣንን አወቅን። الذي من شر الوسواس አንድ ይሄ አንድ ሲፈቱ ነው። الوسواس በተንኮል የሚወሰውስ፣ በወንጀል የሚወሰውስ። الخناس ይሄ ሌላኛው መገለጫው ነው። ደግሞ እንደዚሁ ባሪያ አላህን ሲያስታውስ ይሸሻል፣ ይደበቃል። አላህን ሳያስታውስ ሲቀር ደግሞ መልሶ እንደገና መጥቶ በተንኮል በወንጀል ይወሰውሳል። ይሄ ሁለተኛ መገለጫው ነው። الذي يوسوس ያ የሚወሰውስ የሆነ في صدور الناس በሰዎች ልብ ውስጥ ማለት ነው። في صدور፣ صدور ማለት جمع صدر ነው። የሰድር ጀምዕ ነው። المقصود به القلب هنا በሰዎች ልብ ውስጥ የሚወሰውስ የሆነ ሸይጣን ማለት ነው። أي الذي يلقي ያ የሚጥል የሆነ في صدور الناس በሰዎች ልብ ላይ ወይም በሰዎች ልብ ውስጥ የሚጥል የሆነ ምንን? على وجه الخفاء والتكرير በተደጋጋሚና ድብቅ በሆነ ሁኔታ ማለት ነው። በተደጋጋሚና على وجه الخفاء ማለት በማይታይ መልኩ ማለት ነው። እናንተ በአይናችሁ አትመለከቱትም። የሰው ልጅ በአይኑ ሊመለከተው አይችልም አይደለም። ሸይጣንን አናየውም በአይናችን። إنه يراكم هو وقبيله من حيث لا ترونهم ብሏል አላህ سبحانه وتعالى። እኛም እነሱን አንመለከትም። طيب ስለዚህ على وجه الخفاء በማይታይ መልኩ والتكرير በተደጋጋሚ بالمعاني الباطلة ውድቅ የሆኑ ማዕናዎችን ውድቅ የሆኑ ጉዳዮችን ውድቅ የሆኑ ነገሮችን የሰዎች ልብ ላይ የሚጥል ማለት ነው። እነዚህን ውድቅ የሆኑ ወንጀል የሆኑ አላህ ዘንድ የተጠሉ የሆኑ ጉዳዮችን ልባቸው ላይ ከጣለባቸው በኋላ ምን ያደርጋል? فيزين لهم الضلال። ተመልከቱ። بالمعاني الباطلة يعني ጥመትን ልባቸው ላይ ይጥልና ጥመትን ልባቸው ላይ ይጥልባቸውና فيزين لهم ያስጌጥላቸዋል። ይሄን የጣለባቸውን ጥመት ልባቸው ላይ فيزين لهم الضلال ጥመትን ምን ያደርግላቸዋል? ያስጌጥላቸዋል፣ ያስውብላቸዋል። በቃ ትክክለኛና ቀጥተኛ መንገድ እንዲመስላቸው ማለት ነው። ይሄ ቀልባቸው ላይ ልባቸው ላይ የጣለው ነገር ሐቅ እንዲመስላቸው ያስጌጥላቸዋል። ወየሑሱሁም ያነሳሳቸዋል፣ ያበረታታቸዋል። ዐለ ሸር በተንኮል ላይ በወንጀል ላይ በመጥፎ ነገር ላይ ያበረታታቸዋል። አብሽር፣ ጥሩ ነው፣ በርታ፣ ስራ፣ ቀጥልበት እያለ ወዩሰቢጡሁም ያዘናጋቸዋል ደግሞ ዐኒል ኸይር ከመልካም ነገር ጥሩ ነገር ከመስራት አላህን ከማስደሰት ዒባዳን ከመስራት ደግሞ ምን ያደርጋቸዋል? ዩሰቢጡሁም ቢመዕና ሁወ ዐክስ أው ضد የሑሱሁም። የሑሱሁም ያነሳሳቸዋል፣ ያበረታታቸዋል። ወዩሰቢጡሁም ዩሰቢጡሁም ማለት ደግሞ የእሱ ተቃራኒ ያዘናጋቸዋል፣ ያስተኛቸዋል እንደማለት ነው። ከምን? ከኸይር ነገር ከመልካም ነገር ደግሞ ያዘናጋቸዋል። ይሄ ማን ነው? ሸይጣን። ስለዚህ ከዚህ ከሸይጣን ነው ተጠበቅ ያላቸው አላህ ስብሓነሁ ወተዓላ። ይሄ ሸይጣን ታዲያ የሚገርማችሁ ከጅኖቹ ብቻ አይደለም፣ ከሰዎችም ሁላ አለ እንደዚህ አይነት ሸይጣን። ላኢላሃ ኢለላህ። ምን አለ አስከትሎ አላህ? ሚነል ጂነቲ ወናስ፣ ሚነል ጂነቲ ወናስ፣ أي أعوذ بالله من شيطانين الجن، معليش، من شياطين الجن وشياطين الإنس الذين يوسوسون بالشر في صدور الناس، لا حول ولا قوة إلا بالله. أي أعوذ بالله من الجنة ሲባል ከጅኖች ሸይጣኖችና والناس ከሰው ሸይጣኖችም እጠበቃለሁ በል ነው። أعوذ بالله من الجنة والناس ማለት أي أعوذ بالله በአላህ እጠበቃለሁ፣ من شياطين الجن ከጅን ሸይጣኖች፣ وشياطين الإنس ከሰውም ሸይጣኖች። ስለዚህ ሸይጣን ሲባል ከጅን ብቻ አይደለም፣ የሰውም ሸይጣን አለ። ከመልካም ነገር ወደኋላ የሚያረጋችሁ ሰው ካለ ያ ሰው የሰው ሸይጣን መሆኑን እወቁት። ተንኮል ላይ፣ ወንጀል ላይ፣ አላህ የሚጠላቸውን ነገሮች እንድትሰሩ የሚያበረታታችሁና የሚገፋፋችሁ ሰው ካለ ይሄ ሰው የሰው ሸይጣን ነው፣ እወቁት። ስለዚህ ከጅኖች ብቻ አይደለም፣ ይሄ ማናየው ሸይጣን ብቻ ሳይሆን እንዲህ ከምናያቸውም ከሰዎችም ውስጥ ሸይጣን አለ ማለት ነው። የሰው ሸይጣን አለ። የሰው ሸይጣን ሲባል መልካም ነገር የማይወድ፣ መጥፎ መጥፎ ነገር ወንጀሎችን የሚወድ እንዲህ አይነቱ ሰው የሰው ሸይጣን ነው። ስለዚህ ከሰዎችም ከጅኖችም ሸይጣኖች በአላህ እጠበቃለሁ ማለት ነው። الذين يوسوسون እነዛም ይወሰውሱ የሆኑ بالشر በመጥፎ ነገርና በወንጀል في صدور الناس በሰዎች ልብ ውስጥ መጥፎን ነገርና አላህን የሚያስቆጡ ነገሮችን እንድንሰራ የሚወሰውሱን የሆኑ የሰውም የጅንም ከሆኑ ሸይጣኖች በአላህ ስብሓነሁ ወተዓላ እጠበቃለሁ በል አላቸው አላህ ስብሓነሁ ወተዓላ ማለት ነው። አላህ በሌላ የቁርአን አንቀጽ ላይ እዚህ ጋር እንደምትመለከቱት وكذلك جعلنا لكل نبي عدوا ለእያንዳንዱ ነቢይ አላህ ጠላት አድርገናል አለ። شياطين الإنس والجن የሰዎችም የጅኖችም የሰዎችም የጅኖችም ሸይጣኖች የሆኑ ጠላት ለእያንዳንዱ ነቢይ አድርገናል ይላል አላህ፣ ሊፈትናቸው ነቢያቶችን ማለት ነው። እና አላህ ሙስተዓን፣ አላህ ይጠብቀን። የሰውም ሸይጣን አለ። ሁሌ ሸይጣን ሲባል እንግዲህ ይህ የማንመለከተው በአይናችን የምንመለከተው ሸይጣን ብቻ መስሎን ልንሸወድ አይገባም። አጠገባችን ያሉ ሰዎችን ራሱ መፈተሽና ማየት መመርመር በደንብ ይኖርብናል ማለት ነው። ምን አይነት ሰዎች ጋር ነው የምንኖረው? ከምን አይነት ሰዎች ጋር ነው የምንተዳደረው? መልካም ነገር ላይ ያዙናል ወይ? ጥሩ ነገር እንድንሰራ ነው ወይ የሚገፋፉን? ወንጀል ላይስ በምንገኝበት ሰዓትስ ይመልሱናል ወይ ከዚህ ከወንጀል? ወይም ደግሞ በመሰረቱስ ወንጀል እንድንሰራ ይገፋፉናል አይገፋፉንም? እኒህ አይነት ነገሮችን መመልከት አለብን። እንዲህ መጥፎ ሰዎች ሆነው ካገኘናቸው አላህ ከእንደነዚህ አይነት ሰዎች በአላህ እጠበቃለሁ በል እያለ ነው እና መራቅ አለብን ማለት ነው። ዛሬ እንግዲህ ሰዓታችንም ከማጠሩ ጋር ከመርፈዱም ጋር ተያይዞ እዚች ጋር እናበቃለን። በሚቀጥለው ደርሳችን ደግሞ ኢንሻአላህ ከዚህ በተሻለ ሰፋ አድርገን የምንመለከት ይሆናል በአላህ ፍቃድ። በሰማነው የምንጠቀም አላህ አድርገን። سبحانك اللهم ربنا وبحمدك نشهد أن لا إله إلا أنت نستغفرك ونتوب إليك وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.